ሀፑ Restaurant and Coffee። ከዛ እዚህ ጋር ፏፏቴ አለ። ማስቀመጫም ተደረገላት። አይ አሪፍ ነው። እኔ እዚህ ጋር አንድ የማይሰራ ሰው አይታየኝም። ጭቃ በጭቃ ስለሆነ። አሁን እዚህ ላይ ለመሄድ እራሳችሁ ማሳመን ብቻ ነው ያለባችሁ። በቃ እችላለሁ ካልክ ትችላለህ። ሰላም ሰላም፣ እንዴት ናችሁ families? አላችሁ ወይ? ቀናችሁ እንዴት ነበር? እንዴት እያለፈ ነው? እናንተ እንዴት ናችሁ? ሳምንታችሁ እንዴት አለፈ? በድጋሚ እንኳን አደረሳችሁ ትላለህ። አለን አለን። So ዛሬ አፍንጮ በር ነው የመጣነው። እዛ ጋር የሚሰራው ፓርክ ምን ላይ እንደደረሰ እናያለን ማለት ነው። ከዛ ሌላ አዲስ ነገር ካለም እናያለን፣ ከሌለም just እዛ ጋር ምን አይነት አዲስ ሁኔታ እንዳለ፣ ምን የተጨመረ እንዳለ ምናምን። በዚህ በኩል በዚህ ማለት ነው መንገድ የለም። እዛ የሆነ ምንድነው ወንዝ ጋር ያደርሳችኋል። ከዛ መንገድ የለም፣ ትመለሱና ነው በዚህ የምትወጡት። ወንዙ ይሄንን ይመስላል።
እንውረድ። እንዴት እንደሚመለስ እንግዲህ እግዚአብሔር ያውቃል። Wow ያምራል። ዛሬ ወንዙ ሰላምተኛ ነው። ዝናብ አልዘነበም መሰለኝ በደንብ ሰሞኑን። ደስ አይልም ግን የተፈጥሮ ድምፅ፣ ወንዙ ሸዋ ሲል ከዛ ወፎች ምናምን በጣም ደስ የሚለው። ቅድም እንዳልኳችሁ በዚህ ብንመጣ ኑሮ እዚህ ጋር መንገድ የለም። ከዛ በዚህ መውጣት ይኖርብን ነበር። እንደውም እዚህ ጋር ራሱ ተከፍቶ ነው እንጂ በፊት መንገድ አልነበረም በዚህ በኩል። እንዴት አያችሁት? በጣም ያምራል። ይበልም ያሰኝ ነው። Wow ገላጣ ሜዳውን በፊት እንደዚህ ነበር እንዴ? By the way የኢትዮጵያ የስራ ሰዓት ማለት ነው። አሁን አሁን especially እንደዚህ አይነት ፕሮጀክቶች ከመጡ በኋላ like 24/7 ነገር ሆኗል። በ shift የሚገቡ አሉ 12 12 ሰዓት ምናምን። እነሱ እኔ በፊት ቢሆን ኖሮ ልክ 11 ሰዓት 12 ሰዓት ሲሆን በቃ ሁሉም ጥለው ጥለው ነበረ ፕሮጀክቱ እዛው የሚያድረው። አሁን ተቀያሪዎች ራሱ even አሉ። ከዛ ልክ 12 ሰዓት ሲሆን or የሆነ ሰዓት ላይ ብቻ ይቀያየራሉ። በ shift ነው የሚሰሩት። ከዛ 24/7 ይሰራል ማለት ነው። Which is በጣም great thing። እንደዚህ በደንብ በተወሰኑ አመታት ውስጥ በጣም ትልልቅ ፕሮጀክቶችን ማጠናቀቅ የቻልንበትን ምክንያት አንደኛው ይሄኛው ነው። ይሄ ድልድይ ነው የሚሆነው። የቅድሙን አይታችሁታል። በቆርቆሮ like እዚህ ጋር ይደፋሉ። ከዛ ታች ሄዶ እንትኑ ሲሚንቶ ውስጥም ደግሞ ለማብኳት ቦታ ስለሌለ እላይ ጋር ይቦካና ከዛ ወደ ውስጥ transfer ይደረግላቸዋል። እኔ እዚህ ጋር አንድ የማይሰራ ሰው አይታየኝም። ወይ እያወሩ ነው እንዴት እንስራ ብለው፣ ወይ ደግሞ እየሰሩ ነው። That's it. Okay፣ የተወሰኑ አዲስ ነገሮች ይታዩኛል። የመጀመሪያው ይሄኛው ባዶ ሜዳ አልነበረም። እንደዚህ ባዶ ሜዳ አልነበረም። እንትኑ መኪናው ፍቆ ነው እንትን ያደረገው፣ ባዶ ቦታ ያደረገው። ይሄኛው በጣም ጭቃ በጭቃ ነበረ። And እነዚህ ግንቦችም አልተሰሩም ነበር። አሁን እነዚህ ግንቦች ተሰርተዋል። ከዛ አፈሩ ወደዚህ ሄደ። ከዛ በኩል አለ። እስኪ በላይ በኩል እንግባ። ኦ፣ የሆነ ነገር ተጽፏል። Nice። ይሄም ነገር አልነበረም። ፈረሷ ደግሞ ፊቷን አዞረች። ማስቀመጫም ተደረገላት። ከዛ ይሄ ነገር ውሃ ለማሳለፍ መሰለኝ፣ ምናልባት ፏፏቴ ሊያደርጉት ካሰቡ። አራራራራ፣ ታፑ ሬስቶራንት ይባላል። ታፑ Restaurant and Coffee፣ nice። ከዛ እዚህ ጋር ፏፏቴ አለ። Wow! በዛ በኩል እናሳያችኋለሁ ጽሁፉ። እዛ ስር ደግሞ የሚሰሩበት ነው፣ እቃ ምናምን የሚያስቀምጡበት። ይሄኛው መንገድ ጭቃ ነበር፣ ተሰርቷል። ይሄኛው መንገዷ እኔ ጭቃ በጭቃ ነበር። አሁን ትንሽ ይሻላል። የመስታወት ድልድዩ። ይህ ፏፏቴ ነው የሚሆነው በእርግጠኝነት። እዛ ጋ የድምፅ እንትን አለው። ፏፏቴ ያበደ ነው። የሬስቶራንቱ ስም ታፑ ሬስቶራንት እና ኮፊ ይባላል። ይህንን ይመስላል። በዚህ በኩልም መውጫ አለ። ሌላ መውጫ ማለት ነው። አይ አሪፍ ነው።
በዚህ በኩል ደግሞ ይሄ መንገዱ ተጨርሷል።
إنه هو السميع العليم. ثم بدا لهم من بعد ما رأوا الآيات ليسجننه حتى حين ودخل معه السجن فتيان.
Wow!
قال أحدهما إني أراني أعصر خمرا. وقال الآخر
አሁን እዚህ ላይ ለመሄድ እራሳችሁ ማሳመን ብቻ ነው ያለባችሁ። በቃ እችላለሁ ካልክ ትችላለህ። ኮሪያ ደግሞ ፓርክ እዛ ጋር አለ።